አምሳል ማለት በመልክ አይደለም።
አስረዳና፣ ምንድን ነው እሱ? ቁመቱንም ጨምሮላል። እንደዚህ ይላል፣ Narrated አቡ ሁረይራ፣ አቡ ሁረይራ እንደዚህ ብሎ ተረከ። The Prophet said፣ ነቢዩ እንደዚህ አለ፣ Allah created Adam in his picture, 60 cubits, about 30 meters ነው የሚለው in height። ማነው ይሄን ያለው? አቡ ሁረይራ። ነቢዩ ያለውን ምን ብሎ ተረከልን? አላህ አደምን በራሱ picture ወይንም ምስል ፈጠረው 60 ክንድ ወይንም 30 ሜትር አድርጎ ይላል። አላህ 30 ሜትር ነው።
ምንድነው እሱም እንትኑ ሀዲሱ?
ቡካሪ።
ቡኻሪ 62 27።
የት አለ እንትን ቡኻሪ የሚለው?
እኔ ልመልስልህ እፎይ፣ ይቅርታ።
አመድ አንዴ።
እሺ።
በራሱ አምሳል ማለት ያው በእንትን ይመስለኛል። አሁን ለምሳሌ በአህላቅ፣ ጥሩ አህላቅ ምናምን ነገር በዛ እንደሚፈጠር አድርጎታል። ሰውን እኮ አይደለም የሚለው፣ አደምን ነው።
አደም ሰው አይደለም እንዴ?
አይ፣ ሙሉ ሰውን አይደለም እያለ ያለው፣ ስለ አደም ነው እያወራህ ያለው። አደም ደግሞ በራሱ እንትን ለማለት ነው እ?
አደም ጎደሎ ሰው ነው እያልከን ነው?
እ?
አደም ጎደሎ ሰው ነው።
አሁን ጸባይ የሚባል አለ አይደለ? ለምሳሌ ያህል የፈጣሪን እንትን ልንዋረስ ነው አይደለ? እኛ የተፈጠርነው የፈጣሪን አህላቅ ለማለት ነው። ጸባይ።
ታዲያ አደም ሲፈጠር እኮ እንደ እስልምና አስተምህሮ እኮ አደም ሲፈጠር እኮ አንተም
አሁን እሺ ለምሳሌ ያህል ፈጣሪ ቆይ ቆይ ለምሳሌ ይኸውልህ ፈጣሪ አዛኝ ነው አይደለ?
አይ አንዋር አንዋር እሺ።
አዛኝ ሰው ደግሞ አላህ ደግሞ የሚፈልገው ደግሞ የሰው ልጅ አዛኝ ሊሆን ነው አይደለ?
እሺ።
ፈጣሪ ፍትህ ነው። ፍትህን ይፈልጋል። ፈጣሪ ማለት ፍቅርን ሊሰፍን ይፈልጋል። የሰው ልጅም ደግሞ በዛ ፍቅር ሊያልፍ ይፈልጋል። ጨካኝ ነው ልትለኝ አትችልም ፈጣሪ።
ስለዚህ ለአደም ብቻ ነው እነኚህ የተነገሩት ብለህናል ማለት ነው። ምክንያቱም ይሄ የሚመለከተው አደምን ነው ካልከን ፍቅር ሆነ እዝነት ሆነ ፍትህ ሆነ እነኚህ የጠቀስካቸው ሙሉ ለአንተ የተሰጡ ሳይሆኑ የአደም ናቸው ማለት ነው።
ለሰው ልጅም ነው። ለምሳሌ ያህል ፈጣሪ
አይ አደምን አደምን ነው እንጂ የፈጠረው በአምሳሉ እኛን አይደለም ብለሃል።
እኮ ልልህ እኮ ነው። ፈጣሪ የሰው ልጅ የኛ የመጀመሪያ ነው አይደለ? ፍጥረት ነው አደም። ያ ፍጥረት ደግሞ የፈጣሪን እንትን ሊወርስ ይፈልጋል። ፈጣሪ ማለት ነው። ማዘንን፣ ፍትህን ማስፈን ይፈልጋል።
እሺ ቁመቱስ?
ጭካኔ ከፈጣሪ የለም። ይኸውልህ ጭካኔ ከፈጣሪ አይደለም አይደለ?
ቁመቱስ?
ከሰይጣን ነው። ይኸውልህ ቆይ ስለ እሱ አይደለም እያለ ያለው።
ቁመቱ ቁመቱስ?
ሴጣን ለምሳሌ ያህል ሴጣን የሚያዛቸውና ፈጣሪ ደግሞ በራሱ እንትን ሊሄዱልን ይፈልጋል። አሁን ለምሳሌ ምድር ላይ ጥሩ ነገር በማስፋፋት በጥሩ ስነ ምግባር መሄድ ያን ነገር የፈጣሪ እንትን ነው። ፈጣሪ ደግሞ ያን ነገር ሊሄድ ይፈልጋል በሰው ልጅ ማለት ነው።
አልተግባባንም። ቁመቱስ? እሺ።
ይፈቀድልኝ።
ስለ ቁመት እያልህ አይደለም።
ቁመትም አለው እኮ አላህ ይላል። አላህ አደምን በራሱ picture እና በራሱ picture ፈጠረው 60 ሜትር ቆይ
ጸባይ ነው እኮ። ስለ መጀመሪያ ስለ እንትኑ ነው እየነገረ ያለው። መጀመሪያ እየነገረ ያለው ስለ መሆን ስላለበት፣ ለምሳሌ ያህል የሰው ልጅ መሆን ያለበት ፍትሃዊ፣ ፍትህን የሚያሰፍን ያን ነገር ነገረህ መጀመሪያ ላይ። ከዛ በኋላ ስለ አደም ደግሞ የቁመቱን ያህል ዘረዘረልህ እንጂ ከአደም ከፈጣሪ ፈጣሪም ያን ቁመት አለው ለማለት አይደለም።
አይ በዛ ውስጥ እኮ በአንድ full stop እኮ ነው የዘጋቸው ሁለቱን።
እኔ ልመልስ።
በራሱ መልክ 60 ሜትር አድርጎ ፈጠረው ነው የሚለው።
ቢሆንስ?
እኔ ልመልስ።
ለምን ሳክ? ቆይ አንዋር።
አንዋር።
አህመድ ለምንድን ነው የሳከው?
አንዋር
እ?
ትክክል ካልተረጎምኩ ተርጉመው እስኪ እኔ እንዳልኩት ካልሆነ። አላህ አደምን በራሱ መልክ 60 ክንድ ወይንም 30 ሜትር አድርጎ ፈጠረው አይደለም የሚለው አዲሱ?
ለአህመድ ነው ለአንዋር ነው?
እ?
አንዋር ነው፣ ለአንዋር ነው። ቀጥል። ስለ ሳክ እስቲ ምን ስህተት ተሳስቼ ነው የሳከው?
አንዋር
ቀጥል አንዋር።
አቤት
ምን ተሳስቼ ነው የሳክብኝ እንደዚህ ብዬ ስተረጉም?
አብሽር አላህ
አይ ሳስረዳ አንተ ሌላም ነገር ደጋገምክብኛ። መጀመሪያ ሊገልጽልህ የፈለገው በዛ ነው። አደም በጥሩ አህላቅ አሁን picture ካልክ እኮ ለምሳሌ ያህል picture ካልክ ፈጣሪ ራሱ አደምን ነው የሚመስለው እያልክኝ እኮ ነው። ቆይ ፈጣሪ ራሱ መልኩ እንደ አደም ነው እያልክኝ ነው።
ዛት እንዳለው ታምናለህ አታምንም? አላህ ዛት እንዳለው ታምናለህ አታምንም?
እ?
አላህ ዛት እንዳለው ታምናለህ አታምንም?
ትናንትና ተወያይተንበታል።
ረሳሁት።
የትናንት ነገር እንዳታነሳ አድርገው።
ረሳሁት።
አዎ።
ትናንትና አላስረዳሁም አንተ።
አይ እሱን አሳውቀኝና clear ይሆናል። ከዛ በኋላ አላህ አካላት እንዳሉት ታምናለህ? እጅ፣ ባት፣ እግር ምናምን እንዳለው ታምናለህ?
ባቴቱ ጋር ነው ያለው?
ባት እንግዲህ ከእግር ከቁርጭምጭሚት ከፍ ብሎ ነው።
እኮ የተጠቀሰው የቱ ጋር ነው ነው?
ታምናለህ አታምንም? ቆይ ሱረት ቀለም ላይ አለ።
ባት የለውም።
ሱረቱ ቀለም ላይ እንዳለው ታምናለህ አታምንም?
አሳየኝ።
ቆይ አንተ ታምናለህ አታምንም? የአንተን ለምን አታስረዳንም አቋምህን? አላህ እነኚህ አካላቶች ምክንያቱም ቆይ
እኮ ላንብበውና ያለውን ነገር መልስልሃለሁ። ምንድን ነው አንተ?
ከአዳም ጋር ተመሳሰለ ስንል አምሳል ነው ስንል እጅ ካለው፣ ጣቶች ካሉት፣ ዓይን ካለው፣ ባት ካለው፣ እግር ካለው
ቆይ አሁን ይኸውልህ ስለ እጁን እኔ ያስረዳሃለሁ። አሁን ይሄኛውን አሳየኝ።
ምኑን?
አሁን ባት ያልከውን ብቻ አሳየኝና ስለ እጅ ደግሞ ምናምን እነግርሃለሁ እኮ ነው የምልህ። ስለ እጆቹ ስለተባሉበት ምናምን አስረዳሃለሁ።
እሺ ቀጥል። ያው ባት የሚገለጥበትን ወደ መስገድም የሚጠሩበትንና የማይችሉበትን ቀን አስታውስ ይላል።
እና ስለ ሰዎች እኮ ነው እኮ ስለ ሰዎች ነው እንጂ ስለ ፈጣሪ ባት እኮ አይደለም። ሰዎች ራቁታቸው ሆነው ይቀርባሉ።
ምን አለ እርግጠኛ ነህ? ማነው እንደዛ ብሎ
ፈጣሪ
ከላይ ጀምሮ ይነበብ።
ቆይ አንዴ አህመድ አንዴ አንዋር ቀጥል።
እሺ።
እሺ ራቁታቸው ሆነው ባታቸው ተጠባብቆ ሰዎች ወደ ፈጣሪያቸው ይቀርባሉ በፍራቻ በእንትን ጊዜ ማለት ነው።
ቀጥላለህ አህመድ።
ያን ነው የሚገልጸው እኮ እንጂ ስለ ፈጣሪ ባት አይደለም።
በምን አይልማ።
እ? ባት የሚገለጥበት እያለህ እኮ ነው።
አይልም።
የሚገለጥበት ከሃዲዎችም ወደ መስገድ የሚጠሩበትን የማይችሉበትን ቀን የማይችሉበት ቀን ማለት እ?
ማነው ባቱን ቆይ ማንኛው ማን ነው ባቱ የሚገልጠው? ማንኛው ነው ባት የሚገልጠው?
ሰዎች።
አንዋር አንዋር።
ቆይ ቆይ አንዴ አክረም አክረም ቆይ።
እያስረዳሁት ነው። ቆይ።
እሺ፣ የመጨረሻ
ችግር የለውም። ተቃውሞ ካላችሁ ትቀጥላላችሁ። አንዴ ስለዚህ ሰዎች ናቸው ባት የሚገልጡት።
አይ አይደለም፣ ተቃውሞ አይደለም። አንዴ እፎይ።
ለመስገድ የሚጠሩትስ እነማን ናቸው?
ወደ መስገድ
አላህ ያጣመመው ማንም አያቃናውም። አንዋር ተዋቸው። አላህ ሂዳያ ይስጣቸው ለሁሉም። ቀልብም አላህ ይስጠው።
ቆይ አክረም ገብቶሃል አንተ። ቆይ አንተ ገብቶሃል፣ ገብቶኛል። አክረም ገብቶሃል አንተ። አንዋር አጣብቂኝ ውስጥ እንደገባ ስለገባ ቀጥል አንዋር። አንዋር ቀጥል።
አህመድ
ለምንድን ነው አጣብቂኝ የሚገባው?
ተመችቶኛል።
እኔን አስገባኝ እንጂ እፎይ his picture የሚለውን እ?
No, ቆይ ባት የሚገልጠው ሰዎች ናቸው አህመድ፣ ሰዎች ናቸው ባት የሚገልጠው።
ከዚህ ባት የሚገልጠው ባት የሚገልጠው ማለት እፎይ እፎይ
ለምን ታልፈዋለህ? እሺ፣ ለምን ታልፈዋለህ? ለምን ታልፋለህ?
ቆይ ባቱ የሚገልጠው ማን ነው?
እዚህ ላይ ባት የሚገልጠው ማለት ባት የሚገልጠው ማለት እኮ እነዚህ በቅጣት ላይ ያሉትን ሰዎች የሚያመልጡ አይደሉም። አንተ ከፊትህ ዙሮ ወደ ፊቱን ጀርባውን ለአንተ ሰጥቶ ሰውየው ሲሄድ ባትህን አሳይ ይባላል። ሰውየው ባቱን ይገልጣልኝ። ባት ገልጦ የሚመለጥበት ጊዜ አይደለም ያ ጊዜ ለማለት እንጂ ይሄ አላህንም ማንንም የሚገልጽ እኮ አይደለም።
ውሸት። ውሸት።
ይሄ አንበው አንበው አንብልኝ አንብልኝ።
ውሸት።
አሁን ይኸው ይኸው ከላይ ጀምረህ አንብልኝ ከፈለክ።
እሺ፣ ወይስ ለእነርሱ ተጋሪዎች እውነተኞችም እንደሆኑ፣ ልብ በሉ፣ ያው ባት የሚገልጡ ሰዎች ናቸው፣ አላህ አይደለም ብሎናል። እውነተኞችም እንደሆኑ ተጋሪዎችን ያምጡ።
ከ39 ጀምረህ አንብብ።
ቆይ አዳምጥ። ባት የሚገለጥበትን አንዋር፣ ቆይ አንድ
አንብበለታ። ከላይ ጀምሮ አንብበለት እንትኑ ይጠቅስለት።
እሺ ቆይ።
አንዋር፣ አንዋር፣ ተረጋጉ፣ ተረጋጉና አዳምጡ። ወይስ ለነሱ ፍርዳቸው ተስማሚ ተጋሪዎች አሏቸው፣ እውነተኞችም እንደሆኑ ተጋሪዎችን ያምጡ። ባት የሚገለጥበትን፣ ልብ በል፣ ባት የሚገለጥበትን ከሃዲዎች ወደ መስገድም የሚጠሩበትን
ወይም እኮ ነው ወይም ከሃዲዎች
የሚጠሩበትን እና የማይችሉበትን ቀን አስታውስ ይላል። የማን ባት ነው የሚገለጠው አልከኝ?
እዚህ ላይ የፍጡራኖችን ነው የሚገልጸው እንጂ ይሄ እኮ የአላህን ባት አይደለም እኮ። ሲጀመር አላህ እጅ እግር
ቆይ አህመድ please አህመድ፣ በቂያማ ቀን አላህ ፊት የምትቀርበው ሲጀመር ባትህን ነው የምትገልጠው ወይንስ ራቁት ሆነህ ነው የምትቀርበው አላህ ፊት?
ራቁቱን ነው የምትቀርበው።
ታዲያ ምኑን ነው የምትገልጠው? አስቀድሞ ከመቃብር ስትቀሰቀስ ልብስ ለብሰህ ነው እንዴ የምትቀሰቀሰው?
ይሄም እየገለጸ ያለው የሚገልጸው የሰው ልጅ ተፈጣሪ በሚገባው ቋንቋ አንተ እጅ ስለያዝክ ስለ እጅ በእጅ ያወራሃል። ስለ እግር ስለያዝክ አላህ እጆች
No፣ አይደለም፣ አይደለም፣ አይደለም መሐመድ።
ነው እንጂ ይሄ እኮ ማስተማሪያ ነው፣ መመለሻ መገሰጫ።
ነብይ ምን ብሏል? Uncircumcised ሆናችሁ ሳትገረዙ 60 ክንድ ሆናችሁ እንደ መቃብር ተቀስቅሳችሁ እሱ ፊት እንደምትቀርቡ ነግሮሃል። ባትን ነጥሎ ባት የሚገለጥበት ቀን ሲል፣ ቆይ፣ ይህንን አሁን አላህ ሳይሆን ሰው ነው ባቱ የሚገልጠው እያልከኝ ነው አንተ።
እንደሱ አይደለም፣ እንደሱ አይደለም። አዎ።
Okay እሺ፣ አንዋርም እንደዛ ነህ?
አ።
Okay፣ አክሬማም እንደዛ ነህ?
አዎ፣ እኔ ለውጣ ነው ሲጀመር። ይኸውላችሁ አንድ ብቻ ብላችሁ ነገር አለ።
ቆይ አትውጣ፣ ቆይ አትውጣ፣ ቆይ አትውጣ፣ ቆይ አትውጣ።
አንድ
ሶስቱም ተመሳሳይ ምንድን ነው ያሉት? ባት የሚገልጠው ሰው እንጂ አላህ አይደለም ብለውኛል። ሳሂህ አል ቡካሪ 49 19ን ክፈትልኝና ነብይህ ምን ብሎ እንደፈሰረው ላሳየህ።
እሺ።
49 19 ላይ Let me show you.
ስለ አደም አፈጣጠር ነበር መጀመሪያ የፈለግኩት እኔ እፎይ።
ቆይ ተረጋጋ፣ አዳምጥ። Narrated አቡ ሰይዳ፣ አቡ ሰይዳ እንደተረከው፣ I heard the prophet saying፣ ነቢዩ እንደዚህ ሲል ሰምቻለሁ። Our Lord Allah will lay bare his shin, bare his shin። ምን? ነቢያችን እንዲህ ሲል ሰምቼዋለሁ። አላህ ባቱን ይገልጣል።
ትርጉም በራሱ እኮ ነው አህመድ፣ ትርጉም በራሱ እያደረገው ነው ሲጀመር።
አላህ ባቱን ይገልጣል።
ትርጉም በራሱ
ወይ ጉድ!
ኧረ ቀልድ ያንተ ቀልዶች የማይጠገብ እፎይ።
Our Lord ከሚለው ጀምር አስመርላቸው።
እኔ የምልህ ሙስሊም ሳትሆን ብቻ አትሞት ነው።
አንብብ።
እዛ ላይ እኮ አልጨረስንም።
ወላሂ
አንብብ።
እፎይ።
ሙስሊም
የቅድሙ ሱረቱል ቀለም ያልከውን አምጣና።
ቆይ አህመድ፣ ቆይ Please አትንጣጣ። አላህ ነው ባቱ የሚገልጠው አይደለም። መልስ አንብብና።
ነገ የአላህ በላ ይውረድብህ።
አላህ በላ ምን ያወርድብኛል ብለህ ነው? ሱራ 9 29 ላይ እኮ አላህ ራሱ አቅቶት በሌላኛው አላህ ረገመኝ።
ኧረ
አላህ ነገ በላ ያወርድብኝ ይለኛል።
አንዳንድ ሰዎች 2700 አንዳንድ እስቲ አንብቡና ለራሳችሁ ጊዜ ስጡትና ከዛ ቀጥ
አይ በቃ ውረድ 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 ውረድ። 2000 ተውና እኔ አንድ ሰው ገሃነም እንዲገባ እስልምና ውስጥ ገብቶን አልፈልግም።
አውርደው።
እስልምና የገሃነም መንገድ ነው። ያለ ሱረቱ ቀለምን the day when shin shall be laid bare የሚለውን እንዴት ብሎ ነው የፈሰረልህ?
እሺ እፎይ
አቡ ሰይዳ፣ I mean አቡ ሰይዳ narrated እንዳደረገው I hear the prophet saying, "Our Lord Allah will say, bare his shin."
እፎይ።
አላህ አምላካችን ባቱን ይገልጣል። እስኪ አንድ መረጃ አምጣልኝ።
አይደለም የሚለው እሱ እኮ ላንብልህ፣ እኔ ላንብልህ።
እሺ።
I heard the Prophet Muhammad saying, "Our Lord Allah will lay bare his shin" አለ። And then አለ፣ ይኸው፣ and then all the believers, men and women ይኸውልህ አገናኘዋ፣ አገናኘው፣ አገናኘው፣ and then አለ እኮ።
የማንን shin ነው? የማን shin ነው? የማን Shin?
የእነዛን እኮ ነው men and men and women ኦችን Men and women ኦችን እኮ ነው።
His shin ማለት ምን ማለት ነው?
እና ከወዳ መጣልህ፣ ከወዳ መጣልህ።
His shin Please.
ጨርሰዋል። አንቀጹን ጨርሰው አንቀጹ እኛ እኮ It is phrase አሁን አንተ እየገለጽክ ያለት እየገለጽክ ያለው ሐረግ እንጂ ሐረጉን እንጂ አረፍተ ነገሩን እንኳን አልጨረስከውም።
His ማለት ምን ማለት ነው? His ማለት ምን ማለት ነው? His ማለት ምን ማለት ነው?
ጨርሰዋ፣ full stop ተጠቀማ። አሁን እኮ ገና እኮ ነህ አንተ።
እሺ እንቀጥል። እሺ እንቀጥል። እንቀጥል። እሺ።
እሺ።
Our Lord Allah will lay bare his shin and then and ብሎ ነው የሚቀጥለው።
ጨርስ።
ልብ በል፣ comma ዋን እንዳረሳ። ስራ ነጥቦችን ተምራል ብዬ አስባለሁ። And then Allah, no, and then all the believers, men and women, will prostrate themselves before him, but there will remain those who used to prostrate in the world for showing off and for gaining good reputation.
All the believers
Such people will try to prostrate on the day of judgment, but their back will be as swift as if it is one bone, a single vertebrate ነው። እንደዛ ብሎ ያስቀምጠዋል ማለት ነው። Anyways,
ይሄ እኮ ለወዳ
ስለዚህ his እያለ ያስቀመጠው ለማን ነው? His የተባለው ማን ነው? His የተባለው ማን ነው?
ይሄ ከላይ የመጣው our Lord አላህ will lay
His የተባለው ማን ነው? His የተባለው ማን ነው?
በአሁኑ his የሚለው፣ ይሄ his የሚለው የአላህን ነው። ከላይ ነው የሚመጣው። Our Lord አላህ፣ our Lord አላህ will lay ነው እኮ የሚለው፣ ከላይ ነዋ።
His ጥቅሙ ለምንድን ነው?
አምጠው፣ አረበኛውንም አምጠው እናንበው። ቅድምም ደግሞ ቅድምም አሁን አንተ ቅድምም his picture ብለኸኛል።
አረብኛውን አድርግለት።
His picture የሚለው first of all in the world በዓለም የእንስሳዎች በአራት እግሩ እንዲሄድ عن عطاء بن يسار عن أبي سعيد رضي الله عنه قال سمعت النبي صلى الله عليه وسلم يقول እሺ يكشف ربنا عن ساقه فيسجد له كل مؤمن ومؤمنات።
ተርጉሞ። እየተረጎምኩ ሂድ።
እሺ፣ ويبقى من كان يسجد في الدنيا
ኧረ አህመድ
رياء وسمعة فيذهب ليسجد فيعود ظهره طبقا واحدا። ይሄ ለዩልኝ ለይስሙልኝ ብሎ የሚሰግዱትን ፈጣሪን
ተርጉመው።
ጠየቅኩም፣ እሱን አልጠየቅኩም። ከመጀመሪያ ያለውን ተርጉም። አትዋሽ።
እንዴት ምኑ ልተርጉምልህ?
ይኸው ከዚህ ጀምረህ ተርጉም። ከዚህ ጀምረህ ተርጉም። ተርጉም።
يكشف ربنا عن ساقه።
ምን ማለት ነው? ምን ማለት ነው?
عن ساقه فيسجد له يسجد ربنا عن ساقه فيسجد له مؤمن ومؤمنات ويبقى من كان ይሄ ቀስ ብሎ ነው፣ የሃይማኖት ጉዳይ ነው።
ምን ማለት ነው?
እፎይ ዝም ብሎ እንደሚተረጉመው ያልተረጉመውም ክልክል ነው። በሸሪዓ ክልክል ነው ይሄ።
ደነገጥክ። አየኸው፣ አየኸው።
يكشف ربنا عن ساقه። እኛ አሁን በእኛ እምነት አንብቦ ብቻ መናገር ክልክል ነው። ከሼህ የሰማኸው ወይም ከቄስ ከጳጳስ ልበልህ በሚገባ የሰማኸውን ተናገር ነው የሚለው።
ስለ አላህ
يكشف ربنا عن ساقه
ምን ማለት ነው?
فيسجد له فيسجد له كل مؤمن ومؤمنة ويبقى من كان يسجد في الدنيا رياء وسمعة فيذهب ليسجد فيعود
ኧረ ሶስተኛ ጊዜ።
ظهره። ቆይ፣ title ኡ ርዕሱ
አበረዛ
እኮ እንትኑ ርዕሱ አይገናኝም
يكشف عن ساقه። እሺ።
3000 ሰው ላይ ድራማ ትሰራለህ።
መሰለኝ።
3000 ሰው ላይ ተርጉም ነው የተባልከው።
عن ساق።
ኧረ ድራማው ይቅርና ተርጉሙልን። ኧረ ስላላ ብላችሁ ተዉ እባካችሁ ተርጉሙልን። አንተ እኮ ሸምጠጣሃል እኮ እዚህ ጋር እኮ ይኸውልህ፣ በእንግሊዝኛ እኮ ቃል በቃል አስቀምጦልሃል። ምን አለ? Our Lord አላህ አለ። ስለ አላህ እዚህ ጋር እያወራ ነው። Our Lord እያለ ማለት ነው። Will lay bare his አለ። His ማንን ነው የሚያመለክተው? ቀድሞ ስለሚናገረው አካል his ብሎ እየተናገረ ነው አይደል? ይህ አካል ደግሞ ማን ነው? አላህ ነው። አላህ ደግሞ ምኑን ይገልጻል?
አረብኛ ቁርአኑ አለ እንዴ? እንትና I mean ቁርአን አማርኛ አለ?
እኔ እኔ
አለ።
አህመድ
አንዴ ክፈትልኝ፣ እሱን ሱረት ቀለምን ክፈትልኝ አንዴ።
ስልኬ ላይ ነው ያለኝ።
ቁርአን አማርኛውን ነው አይደለ ያልከኝ?
እኔ ከፍትልሃለሁ።
ምቾት
2 ላይ
አሃ፣ እኔ 400 page ነው ያለኝ፣ ግን ሱረቱ ቀለም ይሄ አለኝ።
አንተ እሱ አይደለም
የድሮ ነው።
አንድ ራሴ ላሳየህ፣ በአማርኛ እንትናቸውን ላሳያቸው ብዬ ነው ተፍሲራቸውን።
Oh, okay።
አንዋር ከፈትከው? አንዋር ከፍቶት አይቶት ሸሻ። አያችሁ፣ ሲያየው ሸሻ አንዋር። እስልምና ለውሸት የሚቆም ሃይማኖት አይደለም። እኔ by the way በሐዲስ በጨቅ አሳያለሁ አላህ ባቱን እንደሚገልጥ። ባቱን ብቻ ሳይሆን ማህፀን ልብሱን ታወልቅበታለች፣ ትጎትትበታለች ልታወልቅበት።
ኧረ እፎይ ከአንተ አይጠበቅም። በውጭ ሀገር እኮ አላህ የሚባለው እግዚአብሔር እኮ ያለው ኢትዮጵያ ብቻ ነው። ውጭ ኦርቶዶክሶች እኮ
የሚገልጥ ግብጾችም ሆኑ ሌሎቹ ክርስቲያኖች አላህ እሱን ነው የምናመልከው፣ ልጅ እንዲኖረው ሚስት የሚያስፈልገው እንደዛ ብለው አያውቁም። ስለዚህ ቁረሾችም እኮ አላህ ብለው ይላሉ። እሱ ማይጠፋን ጣዖት አምላኪዎቹ አላህ ብለው ያምናሉ። ያ ማለት ግን የቁረሾቹ አላህ ስላሉ እንደዚህ እንደዚህ ተብሎ አይባልም። ለምሳሌ እንደ ኢትዮጵያ ክርስቲያኖች ዋቃ ብለው ይላሉ በኦሮምኛ። ሙስሊሞችም ዋቃ የሚሉ አሉ። ዋቄ ፈተዎችም ደግሞ ዋቃ ብለው ይጠራሉ። ያ ማለት አምላካቸው አንድ ነው ማለት አይደለም። መላክ እንኳን አልችልም። እናንተ ራሴ ማስገባት አልቻልኩም። አላህ የሚገልጠው ነገር የለም ብለህናል።
አላህ የሚገልጠውም የለውም እንደዚህ አይደለም። ይሄ የወረደ አባባልና አስተሳሰብ ለአላህ ወይም እግዚአብሔር በለው ለፈጣሪ አይገባውም። ይሄ ልብስ የወረደ ነገር በሰው ቀንጭብ አድርገህ pick አድርገህ አታውጣ። ከቁርአኑም ሆነ ከወንጌል ሲጀምር
አንብብ።
እሺ አሳይ።
ሐዲሱ ላይ ያለውን አማርኛው ነው የፈሰሩልህ። አንብብ።
አቡ ሰዒድ ረዲየላሁ ዐንሁ እንዳስተላለፉት አላህ የትኛው የላይኛው ነው የታችኛው? እሺ፣ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም
የታችኛው አሁን እያነበብኩ ያለው።
እሺ፣ እንዲህ ሲሉ ሰምቻለሁ። ወደ መለስ አድርግልኝ ወደዛ። አይ አላህ ገጽታዎቹን ይገልጻል።
አንብብ። ምን ይላል? ምን ይላል?
አላህ ገጽታዎቹን ይገልጻል።
ይገልጻል አይደለም፣ ይገልጣል።
ይገልጣል።
ምኖቹን ይገልጣል?
ምን ማለት ነው?
ምን ይላል አላህ?
ይሄ እኔ አሁን አንተ ስለምታስነብበኝ ጽሁፍ እኔ ማን ይጻፈው ማን ይጻፈው፣ ይሄ እኮ real ከጎግል ወይም የሆነ ነገር ላይ አይደለም፣ Paper ነው ያዝከው፣ ወረቀት እ?
አዳም Please. Please, please አዳምጥ። እቺ አንድ ቁጥር ትታያለች።
ወረቀት እኮ ነው ያዝከው። እፎይ እ?
እቺ አንድ ቁጥር ትታያለች።
አዎ።
ከኔ የመጣችው
እሱ አንተም እኔም define የምናደርገው explain የምናደርገው ነገር ነው። ማንም ሰው
አንብብ ብቻ ትልህና ባት የሚገለጥበትን
ከወደ አምጣልኝ ከ39 39 ጀምረህ የምታነበው፣ ከ39 ጀምረህ የምታነበው፣ ከ39 ጀምረህ አስነብበኝ።
አዳምጥ። ጋድ ባት የሚገለጥ ኦ ሰውዬ፣ ቁርአን ነው ይሄ።
አሃ፣ conclusion ኑ አይመጣልህማ። Conclusion ኑ አይመጣልህም። ከ39 ጀምረህ አምጣና።
አንድ ተፍሲር አምጣልኝ። ማንኛው ነበር እያወራ የነበረው?
ምን
አንድ ተፍሲር አንተ የሚደግፍ አምጣልኝ። አንተ የሚደግፍ ተፍሲር አምጣልኝ።
የትኛው ምኑ?
አማርኛውን አሳየውህ። ሳዳም ከእንደዚህ አይነት ድንቁርና ወጣ አምላክን አመስግን። ሐዲስ አሳየሁት፣ ቁርአኑን አሳየሁት፣ አማርኛውን ቁርአን አሳየሁት።
ወይ እፎይ እየሰማሁ
Still አሁንም ደንቁሯል። አሁንም ማለት ነው ተረት ተረት ላይ ነው ያለው።
አይ እንደሱ አይደለም፣ እንደሱ አይደለም።
እየሰማሁ ነው እየሰማሁ
ኦ እፎይ፣ አንተ ስድብ አይደለም፣ ስደበኝ፣ ችግር የለም።
እ?
ዲነል ኢስላም ነው።
No, no. No.
አልሐምዱሊላህ።
No, አህመድ ማስረጃ አምጣ። በቃ አሁን ማስረጃ አምጣ። ሙስሊሞች ይኸውላችሁ በእንደዚህ አይነቶቹ ነው የምትመሩት። በእንደዚህ አይነቶቹ እየተመራችሁ ገሃነም እየገባችሁ ነው። የራሳችሁን ቁርአን ከፍቼ አሳየኋችሁ፣ ሐዲሱን አሳየሁት፣ በእንትኑም አሳየሁት። Still አሁንም ገና ምን እንደሚል ራሱ ስለ አላህ ራሱ አቅም by the way አላህ የምታውቀው ደግሞ በባቱ እንደሆነ አታውቅም። እሱን ላምጣልህ እንደገና። አላህ በሁለት shape ይመጣል።
የመጀመሪያውን shape አናውቅም ይሉታል። አላህን በምንድን ነው የምታውቁ ሲባሉ በባቱ ነው ይላሉ። እቺ በሚገልጣት ባት ነው አላህ የሚያውቁት። እሱንም ገና አታውቅም።
እሱም ራሱ ገብቶታል። ካፈርኩ አይመልሰኝ ብሎ ካልሆነ በስተቀር ግልጽ የሆነ ነገር ነው እኮ ምን ይሄ።
Yeah፣ አይ ሌላም መሄድ እችላለሁ። እኔ ከዚህ በላይ ብዙ ማስረጃዎች አሁንም ማቅረብ እችላለሁ። ሲጀመር በሐዲስ ላይ ብዙ ማስረጃዎች ማቅረብ እችላለሁ።
አንድም ማስረጃ አላመጣህም። አንድ ማስረጃ አላመጣህም። ባት እኮ የሚባለው ለሚበላ ለሚጠጣ አካል ነው።
በቃ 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 በቃ፣ የኡስታዞችንም ንግግር ማሰማት እንችላለን። By the way ኡስታዞችም ባት በሚገለጥበት አላህ ባቱን በሚገልጥበት ቃል እያሉ የተናገሩትን ማስደመጥ እንችላለን። ግን ምንድነው እሱ ወንድማችን ሳዳም እንዳለው ካፈርኩ አይመልሰኝ፣ እስልምና ድንቁርና ነው የምንላችሁ ለዚህ ነው። በመፈክር መመራት ነው፣ በእውቀት ሳይሆን በመፈክር። ለዛ ነው። Anyways አልፈርድብህም። የገባበት ሃይማኖት እንደዚህ ስለሆነ ምንም ልተባበር አልችልም። በግልጽ ቁርአንን ከፍቼ አሳየው። ሀዲሶችን ላይ አንድ አይደለም ከ10 በላይ እኔ ላመጣልህ እችላለሁ። አላህ ባቱን እንደሚገልጥ በተለያዩ ተፍሲሮችን ላመጣልህ እችላለሁ። እና ምንድነው እሱ ግን ሰው ለእውነት ታማኝ ካልሆነ ስለ ሃይማኖት እንዴት ልታወራ ትችላለህ? ይሄ የጓደኛ ጨዋታ አይደለም፣ የኳስ ጨዋታ አይደለም። የሆነ አታልዬህ እንደዚህ ብዬ እንደዚህ ብዬ ቢዝነስ አይደለም። ማታለል ባይመከርም ጤናማም ባይሆንም፣ ነገር ግን ይሄ መጣው ብለህ እንደምሸውደው አይነት ሰው አይደለህም። ይሄ የሃይማኖት ጉዳይ ነው። ወደ ገነትና ገሃነም ሁለት ምርጫ ብቻ ነው ያለ። ወይን ይሄን ወይን ይሄን የሚል ነው። ሌላ ምርጫ የለህም። ገሃነም የምገባበት ላይ ገሃነም ለመግባት እንዴት ሰው ይዋሻል? ይሄ ጤናማነት አይደለም። By the way maybe አንድ ሰው ሊሳሳት ይችላል። Oh sorry አላወቅኩትም ነበር ብሎ መቀጠል ይቻላል። መረጃ ሲመጣ አላወቅኩትም ነበር። እኔ ከዚህ በላይ ቀጣይ መሄድም እችላለሁ። ሲጀመር ቀጣይ ሌሎች መረጃዎች ማምጣት ስለምችል ማለት ነው። ከድር እንዴት ነህ?
ሰላም ነው እፎይ፣ አማን ነው።
ሁሉ ሰላም?
አለን አለን።
አለ ነው።
እንዴት ነው?
አለ ነው። አላህ ባት እንደሚገልጥ
እና አንዋር ወረዱ እኮ።
እ?
ሌሎቹ ወረዱ ቤተሰቦች።
ያው እያመጣሁልህ ነው። ይመጣሉ፣ የትም አይወርዱም።
እሺ።
ኦስማን መጥቷል። ኦስማን እንዴት ነህ?
ኡስማን መጣ። ጥሩ።
ኦስማን ይሰማል?
አዎ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
አለን ሰላም ነው።
ይመስገነው። ባት የሚገለጥበትን እያወራን ነበረ። አንተ የማን ነው ነው የምትለው?
ከእናንተ ጋር ነኝ።
ያላህ ነው ወይንስ የአማኞቹ የሰው ነው?
አስረዱኝ እናንተ ንገሩ። አይ ክርስትናን ለመማር ነበር የፈለግኩት እኔ እንድትነግረኝ ነበር፣ ስለ ክርስትና ለመጠየቅ ነበር የገባሁት።
እ? Okay፣ ይህንኛውን ታውቀዋለህ?
እ?
ይህንኛውን ባት ሲገለጥ የሚለውን አላህ ባቱን እንደሚገልጥ ታውቃለህ?
አላውቀውም፣ አላውቅም። እስቲ ንገረኝ።
ገሃነምስ እግሩን እንደሚከት ምናምን።
አይ አላውቀውም። አስረዳኝ አንተ የምታውቀው።
መልካም እሺ። አህመድ ገሃነምስ እግሩን እንደሚከት ታውቃለህ? ባቱን እንደሚገልጥ እሺ። እግሩንስ ገሃነም እንደሚከት ታውቃለህ? አህመድ፣ አህመድ ይሰማ እንደሆነ።
ይሄ እግር የሚለው የችሎታ እግር እንጂ ይሄ ተንቀሳቃሽ እግር አይደለም። ተንቀሳቃሽ እግር የሚባለው የሚሆነው አንቀሳቃሽ አካል ይፈልጋል። ተንቀሳቃሽ ስለሆነ ያ ማለት ደግሞ ፈጣሪነትን የሚያጓድል ነገር ማለት ነው። እግር የሚለው ያንተን አይነቱን ሰው እንዲገባው ነው። እግር የሚለው እንዳንተ አይነቱ እንዲገባው፣ እጅ እግር ካላሉ አይገባ ያም ተብሎ አልገባህም እኮ አሁን ይኸው እፎይ። ስለዚህ እግር የሚለው ሰውየው ሰውን በእግር በእጅ እንዲንቀሳቀስ አድርጎ አላህ ስለፈጠረው አይን ብሎ አይን ይልሃል እንጂ ይሄ እጢው ያንተ እና የኔ እጢ አይን አይደለም።
እሺ
እግር የሚለው ያንተና የኔን ይህንን flexible ኡን አይደለም እኮ፣ የቁድራ ይባላል። ቁድራ ማለት ደግሞ ability፣ ችሎታው፣ የችሎታ እግሩን ለማለት እንጂ እኮ አሁን አንተ እግር እጅ ምናምን እየሸራረፍክ ለምን ታደርጋለህ? ስለ ፈጣሪ እናውራ። መጀመሪያ ፈጣሪ እንዴት ነው? ፈጣሪ የሚገባው ፈጣሪ ምንድን ነው? አሁን
ለፈጣሪ የምትለው አካል እንጂ ስለሆነ አህያ ሀገር አይደለም። ቡሃሪ 48 51 ይክፈትልን። ስለዚህ ምንድነው ስለ ፈጣሪ አካላቶች እየተነጋገርን ነው። ፊት ለፊት ያሉትን ቁርአንህን ነው አልቀበልም ያልከው፣ ሀዲሶችን ነው አልቀበልም ያልከው። ሰው መረጃ አምጥተህ ብታወራኝ እስማማለሁ።
አልቀበልም አላልኩም፣ ተቀብያለሁ።
ችግሩ ምንድን ነው መሰለህ? አንተ ማስረጃ ታመጣ፣ ማስረጃ ሳታመጣ ዝም ብለህ ታወራለህ። እሱ ደግሞ አዋጭ
ማስረጃማ እየነገርኩ ነው። ገሃነምን በእግሩ የሚለው የቁድራ እግር፣ የችሎታ እግር፣ አላህ ወይም እግዚአብሔር እኛ በሚገባን የአዳም
No፣ አላህ በልና ቀጥል please። የሚናገር እንደሆነ ሀዲሶች ይናገራሉ። ነብይህ አንደበተ ርቱዕ እና ነገሮችን በግልጽ እንደሚናገር ይናገራል። ስለዚህ ነብይ በግልጽ የሚናገር ከሆነ የነብይ ንግግሮች ግልጽና ለሰዎች ሁሉ ሊረዷቸው በሚችሉ ሁኔታ የተናገሩት ነው ማለት ነው። ሰው ነብይ ምን ብሏል መሰለህ? እናንብበው። Narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ the prophet said፣ ነቢዩ እንደዚህ አለ፣ "Paradise and the fire hell argued. The fire said"፣ ገነትና ገሃነም፣ ሲኦልና ገነት argue ያደርጋሉ ወይም ይከራከራሉ። ከዛም fire እንደዚህ ትላለች፣ ገሃነም እንደዚህ ትላለች፣ "I have been given the privilege of receiving the arrogant and tyrants." The paradise said, "What is the matter with me? Why do only the weak and the humble among the people enter me?" ሁለቱ ይከራከሩና ገሃነም ምን ትላለች? Arrogant የሆኑት ወይንም ደግሞ ምንድነው ምንድን ነው የሚባሉት እነኚህ
እምቢተኞች።
እብሪተኞች ነው፣ እብሪተኞች ምናምን እንደዛ ሆኑት ናቸው ወደ እኔ የሚመጡት ትላለች። ገነት ደግሞ ምን ትላለች? ወደ እኔ የሚመጡት humble የሆኑት እነኚህ ምስኪኖቹ ምናምን ናቸው። ምንድን ነው ችግሩ ብለው ትጠይቃለች። On that Allah said to paradise፣ ለገነት ተዛ አላህ እንደዚህ ይላታል፣ "You are my mercy which I bestow on whoever I wish of my servants." አንቺ የእኔ ጸጋዬ ነሽ፣ እንትን ምልሽ ለባሪያዎች እንትን የምፈልገውን የምሰጥሽ ነው። Then Allah said፣ ትንሽ እንትን በለው እስኪ። Then Allah said to the hellfire, "You are my punishment by which I punish whoever I wish of my slaves." አንቺ ደግሞ ባሪያዎችን የምቀጣብሽ ነሽ፣ የምፈልገው የሚቀጣባት ማለት ነው። And each of you will have its fill፣ እያንዳንድሽ ትሞያለሽ ነገር። As for the fire, it will not be filled till Allah puts his foot over it. ለማ ትንሽ እንትን በለው። It will not be filled till Allah puts his foot over it, whereupon it will say, "ቃቲ ቃቲ." At that time it will be filled. ከዛ ምን ያደርጋል? አላህ እግሩን ገሃነም ላይ ይጭንባታል። ከዛ ገሃነም ላይ እግሩን ሲጭንባት እሷ ደግሞ ምን ትላለች? It will say, "ቃቲ ቃቲ፣ በቃኝ በቃኝ በቃኝ" ትላለች። ከዛም ትሞላለች ይላል። ምኑን ነው የሚጭንባት?
ይሄ የመንፈስ እኮ ነው። አሁን የሚያወራህ እኮ የመንፈስ እንጂ የስጋ አይደለም እኮ። የመንፈስ ማለት በሚገባ ላውራ ብዬ ነው። የቁድራ አልኮ በአረበኛ ቁድራ መሻቱ ፍላጎቱ የመንፈስ አሁን
መንፈስ የሚለው የቱ ጋር ነው? ቆይ ቆይ ቆይ፣ መንፈስ የሚለው የቱ ጋር ነው? መንፈስ የሚለው የቱ ጋር ነው?
እንዴት መንፈስ የሚለው ማለት?
የመንፈስ ነው የሚለው የቱ ጋር ነው?
የመንፈስ የሚለውማ የመንፈስ አሁን በመንፈስ አታምንም አንተ? ኦርቶዶክስ ነው፣ በመንፈስ አታምንም? ታምናለህ አይደል?
አላህ መንፈስ ነው እያልከኝ ነው? አላህ መንፈስ ነው እያልከኝ ነው?
መንፈስ አለ። መንፈስ እኮ ማለት invisible ለሆነ ነገር ነው፣ በማይታይ መልኩ እንጂ ዛሂር አይደለም።
ማስረጃ አህመድ አህመድ
በደንብ አጥና፣ በደንብ proof አድርግ። እፎይ አንተ በደንብ proof አድርግ።
አህመድ ነኝ ያለበትም ማስረጃ።
አሃ፣ መንፈስን መፍጠር የሚችል በመንፈስ ነው። በመንፈስ በችሎታው ነው ገሃነምን የሚረግጥ እንጂ በእግሩ አይደለም።
ማስረጃ ተረት ተረት አይደለም ማስረጃ።
እንደገና ይኸው ይሄ በዚህ እየነገርኩህ በዚሁ ሐዲስ እየነገርኩህ እኮ።
አሃ ማስረጃ ነው እኮ የጠየኩህ። መንፈስ የሚለው የትኛው ነው? እየተነበበልኝ አይደለም።
ነገርኩህ እኮ፣ እኔ define እያደረኩልህ ነው። የሚገባህ ከሆነ በዛ ነው።
አንተ ለምን define ታደርጋለህ? ማስረጃ ስጠኝ እንጂ የአንተን ተረት ተረት ማሰማን እስካሁን እኮ ማስረጃ ስጠን።
ይሄ ተረት ተረት ሳይሆን የረሱል ሰለላሁ ዐለይሂ ወሰለም የነቢዩ መሐመድ ንግግር ነው። የብፁዕ መሐመድ ንግግር ነው። ይሄ ግልጽ ነው። እኛ የማንንም
አዎ እኮ የአንተን ንግግር
የሙሴንም የዒሳንም የሙሐመድንም ወደን የምንል
የት አለ የአንተ ንግግር? የነቢዩ ንግግር ከሆነ ጽሑፉን ንገረና፣ ሐዲሱን ንገረን። ቆይ የነቢይ ንግግር ከሆነ የአላህ እግር መንፈስ ነው ያለበትን look የአላህ እግር መንፈስ ነው።
እ? የአላህ እግር መንፈስ ነው አይደለም። የአላህ እግር መንፈስ ነው አይደለም ያልኩህ።
His foot ቆይ
አዳምጥ አዳምጥ። የአላህ እግር መንፈስ ነው አይደለም። አላህ የመንፈስ እግሩን አንተ እንዲገባህ ነው እኔ የመንፈስ እግሩን የምልህ። የመንፈስ እግሩን ወይም ደግሞ የችሎታ እግሩን
ቆይ መንፈስ እግሩ ማለት ምን ማለት ነው? እግሩ መንፈስ ነው ማለት ነው። እንዴ
አህመድ አህመድ
በችሎታ የችሎታውን በችሎታ እግሩ።
አህመድ
አቤት።
አህመድ።
አቤት።
ከዚህ በፊት ከእሱ ጋር አውርተናል በዚህ ጉዳይ ማለት ነው።
እሺ ቀጥል አንዋር።
እና ስናወራ እንትን ገሃነም ሞላሽም ወይ ተጨማሪ አለን የምንልበትን ጊዜ አስታውሳቸው የሚለውን በቁርአን ላይ የተጠቀሰውን አውርተናል ከእሱ ጋር ማለት ነው። በሱ አድርጎ ነው ይሄኛውን የሚያመጣልኝ ማለት ነው። ተጨማሪ ደግሞ አለን ያለው ገሃነም ሞላሽን ደግሞ በጣም እንደሚሞላ ገሃነም የሚገቡት በጣም ብዙ እንደሆኑ ጠቅሽለት ሌላም ተጨማሪ ገና የሚገቡ አሉ የሚለውን አስጠቅሶ ጠቅሶ ነው ስለው ከዛ ሌላ ይሄኛውን አመጣልኝ።
ይሄ የችሎታ እግር ሰው በእግሩ ነው ስራ የሚሰራው፣ በእጁ ነው ስራ የሚሰራው፣ በአይኑ ነው የሚሰማው። ልክ ቁርአን የተወረደው ለሰውና ለጂን
አባሾች በዝተዋል ዛሬ አባሾች
ሃይማኖት የተፈጠረው ሃይማኖት የተፈጠረው
እርግጥ እኔ ማለት ነው
እረፉ አባሾች እ?
ለሰውና ለጅን ነው። ሃይማኖት የተፈጠረው
አህመድ
አባሾች ተው፣ ዋቢያዎች እንዳስገባላችሁ።
አቤት።
አሁን በእርግጥ ይሄኛውን ነገር ይሄን ነገር እኔ ሐዲሱን ይኸውልህ ሐዲሱን እኔ አልሰማሁትም ሲጀመር ሐዲሱን እኔ
እኛ አህባሽም ነን ወሃቢያም ነን፣ ሁሉንም ሁሉንም ነን። ይሄ እኮ እፎይ ትናንትና አርሽስተዋ ያለውንም የምታቀርበው ሙስሊሙን ለማጨቃጨቅ ነው። ገብቶኛል። ግን መጀመሪያ አንተ በአረህማን ሳታምን አረህማንን መፈለግ አይገባም እኮ ይሄ መጀመሪያ አንተ ማድረግ
አባሾች ተው። ቆይ አህመድ አህመድ
እኔ ወሃቢያ ነኝ፣ ወሃቢያ ነኝ።
አንድ ጊዜ
አህመድ ቆይ በዛት ማታምን ዋቢያ ልትሆን አትችልም።
ይኸውልህ እኔ አንድ ጊዜ ልናገር።
በዛቶቹ አታምንም። Anyways ምንድን ነው ያልከው አብዱል?
እሺ ማስረጃ ልስጥ። እግር አለው ለሚለው አላህ ሱብሓነሁ ወተዓላ እግር አለው እኔ አምናለሁ። ግን እግር ሲባል እንዳንተ እግር አይደለም። ለዚህም ደግሞ ማስረጃ ልስጥህ፣ ትቀበላለህ?
እኔ የለውም እዬ ተከራከርኩኝ። እኔ የሚያወጣውልህ እኮ እግር እንዳለው ነው። ወንድሞች ናቸው እግር የለውም እያሉኝ ያሉት እነሱ ናቸው እየሞገቱኝ ያሉት።
እነሱ አላሉም። ይኸውልህ እንደዚህ እያልክ ማለት ነው። እንደዚህ እያልክ እንትን አትበልስ። እነሱ አላሉም።
No ቆይ
ግን አንተ ሲባል እግር አለው ሲባል ግን አንተ እንደ ሰው አድርገህ እንትን እያልከው ነው ያለው። አላህ ሱብሓነሁ ወተዓላ ለይሰ ከሚስሊ ሸይኡን ይላል።
መልካም
እሱን የሚመስል ምንም ነገር የለም።
ችግር የለውም፣ ችግር የለውም።
በቃ
እግሩ ባት አለው የለውም?
ይኸውልህ ለይሰ ከሚስሊ ሸይኡን አላህ ሱብሓነሁ ወተዓላ የሚመስል ምንም ነገር የለም።
ምን አገባኝ እኔ
በቃ አለቀ።
እኔ እኔን ይመስላል የማንን ይመስላል ብዬ አልጠየቅኩም።
ከሌለው
አብዱል የማን ይመስላል ብዬ አልጠየቅኩም። ቀይ ነው ጥቁር ነው ብዬ አልጠየቅኩም። የአህያ የፈረስ የዝንጀሮ የጦጣ የሰው የማንን ነው ይመስለው ብዬ አልጠየቅኩም። ባት አለው የለውም? አላህ
እሱ ያንተ አስተሳሰብ ነው። ለማንኛውም ዝም ብለህ አፍህን አትክፈት።
ቆይ ሱረት ቀለምን ክፈትልኝ። ሱረት ቀለምን ክፈትልኝ።
አብዱልሐሚድ
ቆይ አንዴ ዋቢያ ነህ አንተ፣ እነሱ አባሽ ስለሆኑ ነው እስካሁን።
አብዱልሐሚድ
ቆይ ተረጋጋ። ቀጣይ ዋቢያዎችን አስገባቸዋለሁ።
ይኸውልህ መጀመሪያ ያወራነው ከእሱ ጋር ማለት ነው። ይኸውልህ አሁን
ቆይ ቆይ አንዋር አንዋር ቆይ
እሱ እኮ ይታወቃል እኮ አንዋር ቶስ
አንዋር እሺ አንብብ፣ አብዱል አንብብ፣
አውቆ ሊያባላ እኮ ነው።
አብዱል አንብብ።
እሺ ባት የሚገለጥበት ከሐዲዎች ወደ መስገድ የሚጠጥሩበትን የማይችሉበት ቀን አስታውስ። እሺ ምንድነው እዚህ ጋር ችግሩ? ከላይ ያለውን አንብበዋል።
ማን ነው ባት የሚገልጠው? የማን ባት የሚገለጥበት ነው?
አዳምጥ። እንደዛ በዚህ ማንኛቸው ተያያዥ እንደሆኑ ጠይቃቸው።
እፎይ እፎይ ልመልስልህ ይሄንን።
ቆይ አንዋር አወርዳለሁ።
ቆይ ቆይ ሀቢቢ ተው።
ዳግም ከገባ አወርዳለሁ።
ይኸውልህ እፎይ
ጣልቃ ከገባ እወርዳለሁ። ደግመህ አብዱል ይቀጥል፣ ተራህን ትቀጥላለህ። ቀጥል።
ወይስ ለእነርሱ በፈረዳቸው ተስማሚ ተጋሪዎች አሏቸው? እውነተኞች እንደሆኑ ተጋሪዎችን ያምጡ። ባት የሚገለጥበት ከሃዲዎች ወደ መስገድም የሚጠጠሩበት የማይችሉበትን ቀን አስታውስ። ባት የሚለውን እዛ ጋር አንድ ነጥብ አድርጎ እንትን ብሎታል። ያኛውን አንጣው። ባት የሚለውን ቅድም ላይ ሌላ ተፍሲር ነው ያመጣው። ያንን አንጣው ቀይረው።
ማለት
ባት የሚለውን አብራርቶታል።
ባት የሚለውንማ ቅድም ያብራራሁትማ አላህ አካላቱን ይገልጣል ነው ብሎ አብራርቶታል።
አንተ አይደለም፣ ያንተን አይደለም የምፈልገው። ባት የሚለውን ቅድም እዛኛው ተፍሲር ላይ አብራርቶታል። ያንን አንድ ለምን ተፍሲሩን አታመጣውም እንዴ?
ቡሃሪ 49
ተፍሲሩን አንጣው። ባት የሚለውን እኮ ቅድም ላይ እንትን ብሎታል።
ይኸው ሐዲስ
ይህን አይደለምስ እንዴ? አንተ በእንግሊዝኛ ነው የምታምነው?
አይ በደንብ አብራርቶታል። ይሄ አብዱል check
ባት ቅድም ተፍሲሩን ስታሳይ አልነበር እንደ ያኛው የቅድሙን ተፍሲር አንጣው።
ነኝ እኮ አለ እኮ ሀባሽ ነው ሲለው
እንኳን አለ።
እሺ አሁን ቆይ፣ አሁን ዋሃብያ ይሁን ምንም ይሁን ማለት ነው እዚህ ጋር ምን አመጣው?
Please.
እናንተ ከሙስሊም ነው መወያየት ያለባችሁ ያን ነው እንጂ አሁን ስለ
አውቆ ነው ባላ በዚህ አልሳካላቸው ሲል ማለት ነው። እሺ።
አንብብ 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 አንብብ። አንብብ።
እሺ፣ ባት የሚለውን አሁን እዛ ጋር እታች ላይ ሂድ። ጠጋ አድርገው። እሺ፣ አቡ ሰዒድ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ፣ ወደዛ አድርገው፣ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። መርሃ ወደዛ አድርገው። አላህ ገጽታቸውን ይገልጣል። እሺ፣ አማኝ የሆኑ
አይልም አይልም፣ ገጽታዎቻቸውን።
ገጽታዎቹን ይገልጣል።
የማን ገጽታዎቻቸውን ነው የሚለው?
እሺ።
ገጽታዎቹን።
ገጽታዎቹን ይገልጣል። ወደዛ አድርገው። አማኝ
ማንም ይገልጸው? ማንም ይገልጸው?
መጀመሪያ ሐዲሱን ጨርሰው አባቴዋ። ማን መጀመሪያ ከፊት ያለውን እንትን በለው ለየው። ምን እዚህ አንድ ቃል ይዘህ እሪ ትላለህ እንዴ? እንዴ አንተ አለ
ምንድን ነው የሚለው? ገጽታዎቻቸውን ነው የሚለው? ገጽታዎቹን።
ገጽታዎቹን ይገልጣል። እሺ፣ ወንዶችና እንስቶች ሁሉ፣ እሺ፣ ወደዛ አድርገው፣ ይሰግዱለታል። በምድር ላይ ለይስሙልኝና ለዩልኝ ሲሰግዱ የነበሩ ሰዎች ሊሰግዱ ይሄዳሉ። ነገር ግን ወገባቸው ከአንድ ወጥ አጥንት የተሰራ ይመስላል። በቃ ጎንበስ አይሉም ማለት ነው። እሺ፣ እዚህ ጋር አሁን ምንድን ነው ገጽታዎቹ ስላለ ምን ይሁን?
ቆይ፣ የማን ገጽታ ነው?
ገጽታዎቹ ስላለ ምን ይሁን?
ገጽታዎቹ ምን ይላሉ ነው የሚለው? ገጽታዎቹን ምን ያደርጋል ነው የሚለው?
ይገልጣል። ይገልጣል።
የማን ገጽታ ነው የሚገለጠው? የማን ገጽታ ነው የሚገለጠው?
መልሰው አንተ።
ራስ መልስልኝ፣ እኔ አልመልስም። ምክንያቱም ባትን ነው እያብራራ ያለው።
እሺ፣ አዎ፣ ለአላህ ሱብሓነሁ ወተዓላ ሁሉም ሰው ይሰግድለታል።
ምኑን ነው የሚገልጸው?
ነገር ግን ለሰው ለዩልኝ ወይም ደግሞ ለይስሙልኝ ሲሰግዱ የነበር የዛን ሰዓት አላህ ሱብሓነሁ ወተዓላ ምን አሉም? አይ አንድ አለ አይደል ለወንድ ልጅ የምታመልክ ትለፍ ዝም ብለህ አፍህን አትክፈት።
ምንም ችግር የለውም። ቆይ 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 አላስወጣህም።
ይኸው ስማ፣ እኔ ልንገርህ፣
ቆይ አላስወጣህም።
አንተ አለ Record እየቆረጥክ የምትሰራ እኔም ይኸው record
Please ስድብ ውስጥ ለምን ገባን? Please ነብይህ ላይና አላህ ላይ apply ላደርግበት ይችላሉ። አትባልክ። ገጽታዎቹን ይገልጣል። ገጽታዎቹን ምን ይላል? ይገልጣል። ገጽታዎቻቸውን ይገልጥላቸዋል ሳይሆን ገጽታዎቹን ይገልጣል። ምኑን? ባቱን። ባት የሚገለጥበት የተባለው አላህ ነው ባቱን የሚገልጸው። ምንም አያውቁም ሙስሊሞች። በጣም የሚያሳዝነው ግን በቂያማ ቀን ገነትና ገሃነም የሚገቡት በባቱ ነው የሚለዩት። አላህ በሁለት ቅርጽ ይመጣል። የመጀመሪያውን ቅርጽ አናውቀውም ብለው ይክዱታል። ሁለተኛው አካል ሲመጣ በምንድን ነው የምታውቁ ሲባሉ በባቱ ነው ይላሉ። ይሄ ወንድማችን አሁን ባቱን ከና አያውቅም። እና ከሞትክ በኋላ ባቱን እንዴት ነው የምታውቀው? ባቱን እንዴት ልታውቅ ነው? አሳዛኝ ምስኪን ወንድሜ። እስልምና መፈክር ነው። By the way በአረብኛ ውስጥ የተደበቀ የመፈክር ሃይማኖት ነው። ምንም አረብኛ ትሸመድዳለህ፣ ከዛ በኋላ ያወቅ ይመስላል። ከዛ ጨቅ ትችት ክርስትና ላይ ያሸክመዋል። እስልምናን ያወቅ ክርስትናንም ጠንቅቀ ያወቅ ይመስላል። እስልምና እንደዛ ነው።